የተባበረች አንድ የሆነች አፍሪካ፣ United States of Africa። አሁን ንቅናቄ እሱ ነው ንቅናቄ በአሁኑ ሰዓት ያለው፣ አፍሪካን አንድ ማድረግ፣ በኢኮኖሚ በ currency አንድ ማድረግ ማለት ነው። ይህን ለማድረግ የሚያስፈልጉ ግብአቶች እየተሟሉ ነው፣ እየተሟሉም አይደለም። ግን አብዛኛውን እነዚህ የገባቸው የአሻጥሮች፣ የውጭ ሀገር አሻጥሮች የገባቸው ሀገሮች ወጣቶች እየተነሱ ነው። የአፍሪካ ለት resource ኦች እነዚህ gold፣ platinum፣ ዩራኒየም ትልቅ እንትኖች አሉ ለዓለም፣ even ነዳጅ ራሱ። እነዚህ ነገሮች በጋራ ስናመጣቸው አፍሪካ ብትተባበር በኢኮኖሚ ትበልጣለች፣ በአስተሳሰብ ትበልጣለች፣ በጂኦግራፊ ትበልጣለች፣ በሁሉ ነገር፣ በጦር መሳሪያም even መገዳደር ይቻላል። አፍሪካ አንድ ከሆነች፣ በኢኮኖሚ አንድ ከሆነች፣ አንድ currency መስጠት ትችላለች። አሁን ትልቁ ችግር ኢትዮጵያ ሲመጣ አንድ ሰው ወደ ዶላር ቀይሮ 33 currency አለ፣ አፍሪካ ውስጥ 33 currency አለ፣ 33 ብሮች አሉ። እነዚህ ብሮች ኢትዮጵያ ሲመጣ አንድ ሰው ወደ መቀየር አለበት፣ ወደ ብር፣ ወደ ዶላር መቀየር አለበት ብሩን ለመግጠም። ግን ዶላርን ከጨዋታ ውጭ ብናደርገው፣ ዶላርን ባንጠቀምበት እና የራሳችን currency ቢኖረን ምን ያህል አፍሪካ ልታወጥ ነው የሚችለው አስቡ። እንግዲህ ይሄ ነው United States of Africa የሚባለው፣ አፍሪካን ወደ አንድ ማምጣት፣ ወደ አንድ መቀላቀል። ይህን ደግሞ ንቅናቄ ደቡብ አፍሪካ ተጀምረዋል። ጋና ውስጥ አለ፣ ኬንያ ውስጥ አሉ። መሪዎች የተቀበሉትን ሀሳቡን እያራመዱት ነው። ለምን? ጠንካራ ኢኮኖሚ ጠንካራ ሀገር ስለሚገነባ፣ ጠንካራ የተሰባሰበ ህዝብ ትልቅ ሀገር ስለሚገነባ። አፍሪካ እዛ ውስጥ ነው ያለችው። ከራስ መረጃ ነው እና ምስጋና ፈታ ብሎ።